የተከዜ ድልድይ በመፍረሱ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች መዳረጋቸውን በዋግምራ ብሔረሰብ አስተዳደር የሰሃላ ሰየምት ወረዳ ነዋሪዎች ተናገሩ። የክልሉ መንግስት ከፌዴራል መንገዶች ባለስልጣን ጋር በመነጋገር በዚህ ክረምት ግንባታውን ለመጀመር እየሰራ መሆኑን አስታውቋል። ጌታቸው ገደፋው ተጨማሪ አለው።
በዋግምራ ብሔረሰብ አስተዳደር ሰሃላ ሰየምት ወረዳ ተከዜ ወንዝ ዳርቻ ላይ ነው የምንገኘው። እዚህ ከኋላ የምትመለከቱት ድልድይ እንግዲህ ወረዳውን ከብሔረሰብ አስተዳደሩ ርዕሰ ከተማ ሰቆጣ የሚያገናኝ ብቸኛ ድልድይ ነው። ነገር ግን ይህ ድልድይ በ2012 ዓመተ ምህረት ነሐሴ ወር ላይ በደረሰበት የተፈጥሮ አደጋ ለብልሽት ተዳርጓል። ከዛን ጊዜ ጀምሮ እንግዲህ የአካባቢው ማህበረሰብ ከፍተኛ ለሆነ ማህበራዊና ኢኮኖሚያዊ ቀውስ እየተዳረገ ይገኛል።
እኔ ነፍሰ ጡር ስነበር በጣም በቃ ለቀስኩኝ። ከኛ ቅርብ ዝቋላ ነው። ከዝቋላም ከዞን ሰቆጣ ነው የምንሄድ። ሳላ ወረዳችን ቢሆንም ከኛ ሩቅ ነው። በቃ እድሌ ካለኝ እሰንታለሁ፣ ግን ቀኔ ከደረሰ ሞታለሁ። ግን ጓሁል አልሄድም፣ ሩቅ ነው። ግን ብዙ አደጋ አድርገን ነበርነ።
ወይዘሮ ታረቁ አስረሴ ይባላሉ። በሰሃላ ሰየምት ወረዳ ተከዜ ወንዝ አቅራቢያ ስላዝጊ ቀበሌ ነዋሪ ናቸው። የተከዜ ወንዝ ድልድይ በመፍረሱ ወደ ጤና ተቋም ሂደው ለመውለድ የፈጠረባቸውን ችግር ነበር ያጫወቱን። የድልድዩ መፍረስ ለተለያዩ ማህበራዊ፣ ኢኮኖሚያዊና የጤና ችግሮች እንደዳረጋቸውም የአካባቢው ነዋሪዎች ገልጸዋል።
ማንም ሰው ሲታመምም ይሁን ወደ ገበያ ያለውን ምርት እዚህ ያለውን ማርም ይሁን እንስሳት እኛ ወስደን የምንሸጥበት ሰቆጣ እዛ ዞን ላይ ወይም ዝቋላ አካባቢ ነው የኛ ገበያ ማለት ነው። ከዛ ላይ እንዳንወስድ እንስሳት መሸጋገሪያ ቦታ የለንም። አሁን ማህበረሰቡ በጣም ከፍተኛ የኢኮኖሚ ቀውስ ላይ ነው ያለን።
ከዛ ማዶ ያሉት እኛ ጋር ከዚህ ነው የሚሰሩት ነበረ። ትምህርት ቤት እየተማሩ ነበሩ ህፃኖቹ፣ 1 እስከ 40 ህፃን ነበረ። አሁን እነሱ ግን በቀን 20 25 ብር በህፃን ከፍለን እንዴት አድርገን አቅም የለንም። ትምህርት ቤት አቋርጦ ትምህርታችሁ ይቅርበት ምን እንዳርገ እናዳርግ ብለው ከዛ ቀርተዋል።
ነዋሪዎቹ ድልድዩ እንዲገነባላቸውም ጠይቀዋል።
አሁንም በአስቸኳይ ይህቺ ድልድይ ተሰርታ አገልግሎት ብናገኝ ተጠቃሚዎች ብንሆን፣ ገበያ ይከፈትልን፣ ሽንኩርት የዘራነው ሽንኩርት ወደ ገበያ እንዲሄድ፣ እንስሳት ሂደን ሽጠን ተጠቃሚዎች እንድንሆን፣ እናቶቻችሁ በወሊድ የታመመ እናትም ካለ ቀጥታ ወዲያው በፍጥነት ሆስፒታል ላይ ደርሰው ንጹህ ጤናማ ለማግኘት አገልግሎት ለማግኘት እንዲሆን።
አሁንም መንግስት ይህን ድልድይ እንደማንም ብሎ ተቋቁሞ እንዲሰራልን እንላለን።
የድልድዩ መፍረስ የአካባቢውን ማህበረሰብ ሰርቶ የመለወጥና የማደግ ተስፋ ያጨለመ ነው ያለው የወረዳው አስተዳደር ችግሩን በተደጋጋሚ ጊዜ ብናሳውቅም መፍትሄ ግን አላገኘንም ብሏል። የወረዳው ነዋሪዎች ለዘርፈ ብዙ ችግሮች መዳረጋቸውንም በመግለጽ
ወላድ እናት አደጋ ውስጥ ያላቸው emergency case ኦች እና refer case ኦች totally ከዚህ ውጭ ናቸው ማለት ነው። የንግድ ትስስር ሙሉ በሙሉ የተቋረጠበት እና ተገድቶ አሁን ላይ ያለው ማህበረሰቡ ብዙ የመልካም አስተዳደር ጥያቄዎችን እያነሳ ያለበትና ሰርቶ የመለወጥ የማደግ ጉዳዩን ጭምር እያቀጨጨ እያዳከመ ነው ያለው ነጋዴ ማህበረሰቡ። በአሁኑ ሰዓት ላይ ሰርቶ የሚለወጥበት የሚያድግበት እድሉ በጣም የመነመነ ነው ማለት ይቻላል። ትራንስፖርት አገልግሎት totally ቆሟል። እውነት ለመናገር ሰቆጣ ለመድረስ፣ ከሳህላ ሰቆጣ ለመድረስ አንድ ተጓዥ የትራንስፖርት አገልግሎት የሚከፍለው 90 ብር ነው የነበረው። አሁኑ ላይ ሆኖ ሰቆጣ ለመድረስ 800 900 ነው እያወጣ ያለው።
ችግሩን ለመፍታት ጥረት ሲደረግ መቆየቱን የገለጸው የክልሉ መንግስት በብረት ድልድይ ለመስራት ለፌዴራል መንገዶች ባለስልጣን ቀርቦ ተፈቅዷል ብሏል። የግድቡ ውሃ ባለመለቀቁ ስራው መዘግየቱንም አስታውቋል። በአሁኑ ሰዓትም የግድቡ ውሃ ለግንባታው ሲባል መለቀቁንና በዚህ ክረምት ግንባታው እንደሚጀመር የርዕሰ መስተዳድሩ የመሰረተ ልማት አማካሪው አቶ መስፍን አበጄ አረጋግጠዋል።
በአጠቃላይ ግንባታው አሁን በዚህ ክረምት ውስጥ ይጀመራል። ሙሉ ለሙሉ የግንባታ ስራው ይጀመራል። በተቻለ ፍጥነት ለማጠናቀቅና ሙሉ አስፈላጊ የሚባሉ facility ዎች በሙሉ ተሟልተዋል ማለት ነው። የብረት ጥያቄው ማን ይሰራዋል የሚለውን የአማራ ገጠር መንገድ ኤጀንሲ ይሰራዋል እና አስፈላጊ የሚባሉ የሎጂስቲክ አቅርቦቶች ሁሉ የተጠናቀቁበት ስለሆነ ነገ ሁለተኛው ዙር ጥናት ላይ ይሄዳሉ። ስለዚህ በዚህ ክረምት በተሟላ መልኩ ስራው የሚጀምርበትና በተቻለ ፍጥነት እንዲጠናቀቅ የክልሉ መንግስት ትኩረት ሰጥቶ ክትትልና ድጋፍ የሚያደርግበት ነው።
የተከዜ ወንዝ ድልድይ ከ10 ዓመት በላይ አገልግሎት የሰጠና የሰሃላ ሰየምት ወረዳን ከዝቋላ ወረዳ ብሎም ዋግምራ ብሔረሰብ አስተዳደርን ከሰሜን ጎንደር ዞን የሚያገናኝ 98 ሜትር ርዝመት ያለው ረጅም ድልድይ ነው።